መጪውን የፋሲካ በዓል ስናከብር የኮሮና ቫይረስ መከላከያ መንገዶችን ከመተግበር እንዳንዘናጋ አርትስ ቲቪ ያነጋገራቸው የአዲስ አበባ ከተማ ነዋሪዎች ተናገሩ። በኢትዮጵያ ባህል መሰረት በበዓላት ወቅት ተሰባስቦ ማክበር ያለውን መቋደስ የተለመደ ቢሆንም፣ በዚህ ወቅት ተሰባስቦ ከመብላትና በዓልን በአካል ተገናኝቶ ከማክበር ይልቅ አካላዊ ርቀታችንን በጠበቀና ለኮሮና ቫይረስ ጥንቃቄ በማድረግ በመንፈስ የምንጠነክርበት መሆኑን ነው ያነጋገርናቸው ነዋሪዎች የተናገሩት። የአዲስ አበባ ከተማ ነዋሪዎችን አነጋግራ ሰላማዊ ደበበ ተከታዩን ጥንቅር አዘጋጅታለች።
ህብረተሰቡ ማሳለፍ ያለበት አንደኛ ይሁን ኢትዮጵያዊነት ባህሉ አለ። ይህንን ባህሉ አሁን የሚገድበን በተለይ አሁን የመጣው የኮሮና ቫይረስ አንደኛ በንክኪ የሚተላለፍ ነው፣ በትንፋሽ የሚተላለፍ ነው፣ በሳል የሚተላለፍ ነው። እነዚህን አይነት ነገሮችን ይህን አሁን ባህሉን ከዚህ በፊት የምናደርጋቸውን ባህሎች የሚገድበን ነው ብዬ አስባለሁ። ግድም መሆን ያለበት ነገር ይህንን ያለውን ነገር ከበዓሉ ጋርና ያለውን ችግሩን በተለይ ባለሙያዎች፣ እውቀት ያላቸው ባለሙያዎች በዚህ ሳይንሳዊ ጥናት የሚያደርጉና የሚመለከተው የመንግስት አካል የሚሰጠውን መግለጫ ህብረተሰቡ መጠበቅ አለበት ብዬ አስባለሁ። ትናንትና ከሚያሳልፈው የበዓልን ውሎ ወይም የበዓል የሚያሳልፈው አይነት ነገር ላይ ፍጹም መሆን የለበትም። ብን አባትና ልጆች እንኳን ከሆኑ ልጅ ውጭ ወጥቶ የመጣ ልጅ ከቤተሰቦቹ ጋር ቢያንስ በርቀት መቀመጥ አለበት። ቤት ከመግባቱ በፊት በሳሙና መታጠብ አለበት። ገብቶሻል? ይሄ ካልሆነ አስቸጋሪ ነው የሚሆነው።
ምንም መገናኘት የለበትም። እነዚህ የፖሊስ አጋሮች፣ ትብብሮች፣ አጠቃላይ ይሄ መደረግ የለበትም። ሰዎች የተባለው ነገር ግልጽ ነው። አትሙት፣ ሞት አለ፣ ነገ ከኖር ትበላለህ፣ ዛሬ ይቅርብ ተብሏል። እኔ ላለመሞት ዛሬ አልበላም። ምክንያቱም ባለው ኃላፊነት ደረጃ ላይ ዛሬ በልቼ ለመሞት ከሆነ ለመጾምም አስፈላጊ አይደለም። ስለዚህ ህዝቡ ተራርቆ አጋር ያስፈልጋል፣ የፖሊስ አጋሮች ያስፈልጋሉ። አሁን በየአካባቢ ቅርጫ ላይ ለ8 ለ10 የተደራጁ አሉ። ስለዚህ እነሱም ራሱ አውቀውት አይደለም ምንም የለም እየተባለ ሚዲያ የሚወራው፣ ምንም ችግር የለም በሽታ አልመጣ፣ መንግስት ዝም ብሎ ነው ሚዲያ ላይ እስካሁን ድረስ እኛ ጋር ምንም የለ ተአቅፎ ነው። በተለይ ይሄን ስጠቅስልሽ አሁን በአራቱም አካባቢ አቅጣጫ ድንበር ላይ ያሉ ምንም አይነት ተጠያቂነት ያለ መከላከል እንትን የለውም። ሳኒታይዘር የለም። አካባቢ ያለ ሰው በህብረተሰብ በራሱ ድጋፍና በራሱ አጋርነት ነው እየሰራ ያለው። ስለዚህ ይህ ሰው መዘናጋት የለበትም፣ ሞት ነው።
በዓላችን የክርስትና እምነት የትንሳኤ በዓልም ደርሷል። 3 ቀን ነው የቀረን። ከዛ በኋላም በሳምንቱ ይመስለኛል የእስልምና የረመዳን ጾም ይገባል። እነዚህን ጾሞች የድሮ አይነት አይደለም። እንደ ድሮ ተሰባስበን፣ እንደ ድሮ አንድ ላይ ሆነን፣ እንደ ድሮ በጋራ ሆነን የምናከብረው አይደለም። ተራርቀን ግን ደግሞ የበለጠ በልባችን ተቀራርበን ለአምላካችን የምንጸልይበት፣ የምንጾምበት፣ እኛ ከምናደርገው ጠንካራ ጥንቃቄ በተጨማሪ ፈጣሪያችንም እንዲረዳን የምናደርግበት ይሆናል ብዬ ገምታለሁ።
ሰዎች ስንባል እርስ በርስ ያው በፊት ከሆነ ቡና ጠጡ ይኖራል። ሁላችንም እርስ በርስ ጠዋት ተነስተን ቡና ጠጡ ምናምን ይኖራል። ብዙ ነገሮች አሉ። ስለዚህ ንክኪት ይኖራል። ስለዚህ ይሄንን በዓል በማስመልከት ማናችንም የነበረንን ነገር ወደ ኋላ አስቀምጠን ነገን እንድናይበት ተስፋ አድርገን ከእግዚአብሔር ጋር ወደፊት ለመሄድ ሁላችንም ወደ አምላካችን እየጸለይን እግዚአብሔር መፈለግ ነው ብዬ ተስፋ አደርጋለሁ።
ፍጹም መዘናጋት የለበትም። ፍጹም ትልቁ ነገር አሁን እኛ ሀገር ላይ ትልቁ ስህተት እንደሚያጠፋ እያወቀ እኔ አንዳንድ ጊዜ አንዳንዱ ተስፋ የቆረጠ ያለ ሰው ይመስለኛል። ገብቶሻል። አንዳንዱ ደግሞ ለፖለቲካ ትርፍ የሚያስቡ ሰዎች አሉ። መንግስት እዚህ ጋር እጅግ መልካም ጥሩ ስራ ከመጀመሪያም ከመሰረቱ በዚህ ጉዳይ ላይ መንግስት ከፍተኛ ጥንቃቄ እያደረገ ነው ያለው። አንዳንድ አካሎች ግን እንዳልሆነ መንግስት ጥንቃቄ እንዳላደረገ የሚያዩ በእንደዚህ አይነት አተያይ የሚያዩ ሰዎች አሉ። የነሱ ስህተት ነው። ከስህተታቸው ሊማሩ ይገባል። መንግስት ማድረግ የሚገባውን ነገር እያደረገ ነው። ኃይሉ ሙሉን እየተጠቀመ ነው። አሁን የህብረተሰቡ ችግር ነው። በተለይ የጥቂት ግለሰቦች ችግር ነው እንጂ የብዙሃኑም ችግር አይደለም። ስለሆነ ህብረተሰቡ ትናንትና ከሚያሳልፈው የበዓል አስተላለፍ ሳይሆን ማለፍ ያለበት አሁን ያለው ወቅቱ የሚያስገድደንን ተራርቆ በመቀመጥ፣ ትናንትና አንድ ላይ ይበላ ነበር፣ አንድ ላይ የሚበላውን ነገር አቁሞ በእንደዚህ አይነት መንገድ በዓልን ማሳለፍ አለበት ብዬ አስባለሁ።
ይህችን ቀን ካለፍን ነገ ዓመት በዓል ዳግማዊ ትንሳኤ እንደርሳለን። ካልተቆጣጠርነው ደግሞ ዳግማዊ ትንሳኤ ለቅሶ ነው የሚሆነው። ስለዚህ አንዳንድ የቸገረ ነገ ወጥቶ መግባት አጋጣሚ ምናምን ሲባል መንግስት ደግሞ የተወሰነ የእሱም እጅ ሊዘረጋ ይገባል። እንደ መንግስትነትም እኛም ሊኮረኩመን ይገባናል። ሁሌ ልቅነትም ሲኖር ያው ልጅሽን ወላጅ ካልቆነጠጠው ትምህርቱንም አይገባውም። ከወላጅ ልጅ የሚጣላው እኮ ፍላጎት ኖሮት አይደለም፣ የመስመር ለማስያዝ ነው።
ስለዚህ እነኚህ ነገሮች ብንታቀብ የተሻለ ነው።
ይሄ በጋራ ሆነን የምናደርገው ነገር ትንሽ ራቅ ሊያደርግብን ይችላል። ግን ይሄ አካላዊ ፈገግታችንን እንጠብቅ ነው። እንግዲህ ብዙ ድግስ አለ፣ ብዙ አብሮ መብላት አለ፣ ቅርጫው አለ፣ ምነው አለ። እነሱ ነገሮች ቀነስ ሊሉ ይችላሉ። ነገር ግን አካላዊ ፈገግታ ቢኖርብንም አካላዊ ፈገግታችን ደግሞ ሊለየን አይገባም እና ሁላችንም በያለንበት አሁን ዘመኑ ጥሩ ነው። በስልክም በኢንተርኔትም በምንም እየተገናኘን እንኳን አደረሳችሁ እንኳን አደረሰህ እየተባባልን መሆን ያለብን። ጥንካሬያችንን በተመለከተ ግን የኢትዮጵያ ሕዝብ ጠንካራ ሆኖ መሪዎቹ ሲጠሩት፣ አመራሮቹ ሲጠሩት፣ ጠላት ሲመጣ ጥሪ ተቀብሎ መመሪያ ተቀብሎ ሄዶ ያሸንፋል። ይሄ ልምድ አለው። አሁን ደግሞ የሃይማኖት አባቶች፣ የጤና ባለሙያዎች እሱ የሚነግሩትን ተቀብሎ ደግሞ ተከላክሎ ይሄን በሽታ ያሸንፋል ብዬ ተስፋ አደርጋለሁ።
ቢያንስ የተሻለ ነገር ያለው ደግሞ ለሌላውም ለድሃውም አስቦ እኔ አንድ ዳቦ በቀን ብበላ ከሆነ እንኳን ግማሹን ዳቦ ለሰው ባበላ ምንም ችግር የለውም። ስለ መልካምን ነገር ፈጣሪውን እግዚአብሔር አምላክ ኢየሱስ ክርስቶስ መልካምን ስሩ መልካምን አድርጉ ነው የሚለው። ስለሆነ ህብረተሰቡ በተለይ የተሻለ ነገር ያለው ሰው ድሃውን እየፈለገ መልካም ነገር ቢያደርግ ጥሩ ነው ብዬ አስባለሁ።
ማላቃቸውም ሁሉም እንኳን አደረሳችሁ ላለው እግዚአብሔር ይስጥልኝ።
አድራሻችሁ አግኝቼ ዛሬ ዓመት በሰላም ተገናኝተን ይሄ ችግር ቀርፎ ያላችሁበት አድራሻ መጥቼ እንደው አስራት በኩራት የሚከፈልም ከሆነ ከእናንተ ጋር ጸበሉ ብቀምስ ደስ ይለኛል።
ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ትንሣኤው አደረሳችሁ። ለመላው የእስልምና እምነት ተከታዮች ደግሞ መጪው የረመዳን ጾም ይሄ ችግር የሚፈታበት የጸሎት ጊዜ እንዲሆን መልካም ምኞቴን እገልጻለሁ።